ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አረፈዳችሁ፣ እንዴት አደራችሁ እንዳላችሁበት የዓለም ክፍል። ባለፉት ሁለት የመወያያ ርዕሶቼ ስለ ደብረ ጽዮንና አብይ ጦርነት መነሻ ምክንያቶች እና እስከ ፕሪቶሪያ ድረስ ያለውን ባጭር ባጭሩ በእኔ እይታ ለማስካፈል ሞክሬያለሁ። በዛሬው ውይይቴ ግን አጠቃላይ የፕሪቶሪያው ስምምነት ትክክል ነው፣ ትክክል አይደለም፣ እዚህ ላይ ከሽፏል፣ እዚህ ላይ አልከሸፈም ከማለታችን በፊት ለመሆኑ በኢትዮጵያ መንግስትና በትግራይ መካከል የተደረገው ስምምነት ምንድን ነው የሚሉትን የስምምነቶችን መሰረታዊ ሀሳቦችን በተከታታይ ለማቅረብ እወዳለሁ። በኢትዮጵያ መንግስትና በትግራይ ስል TPLF፣ ትግራይ ወያኔ ሓርነት ትግራይ ነው። ይህንን ያዙልኝ። አሁን የችግሩ መነሻ ምን እንደሆነ ወደፊት እናየዋለን። በብልጽግና መንግስትና በህዝባዊ ወያኔ ሓርነት ትግራይ መካከል የተደረገው ስምምነት አንደኛ የፕሪቶሪያ agreement፣ ሁለተኛ ጥላቻን የማስወገድ ስምምነት ወይም cessation of hostilities እየተባለ በሁለት ስም ይጠራል። ሁለቱም ግን አንድ ናቸው። ይህ በኢትዮጵያ መንግስትና በትግራይ ህዝብ ነፃ አውጪ ግንባር ትህነግ መካከል የተደረገ ስምምነት ነው። በህዝቡ መካከል አይደለም፣ በአስተዳደሩ አይደለም። በወያኔ ትህነግ እና በብልጽግና መካከል፣ በኢትዮጵያ እመራለሁ በሚለው መካከል የተደረገ ስምምነት ነው። ስምምነቱ የተፈረመው ወይም የተፈረመበት ቀን በፈረንጆቹ አቆጣጠር November 2 2022 ነው። ሁሉም አካሎች ቋሚ የሆነ ትግራይም በኢትዮጵያና በአማራ ላይ መንግሄኛውም አብይም የትግራይ ህዝብ ነቀርሳ ነው፣ ጨለምተኛ ነው፣ ዘራፊ ነው፣ ቆራጭ ነው ከሚለው ኃይለ ወጥቶ ጦርነት ማስቆም ነው። ከጥላቻ አነጋገር፣ ከጥላቻ ጥይት ከመታኮስ እና ከጥላቻ ፕሮፓጋንዳ ለመውጣት የተደረገ ስምምነት ነው። ዋናው ጥላቻን፣ ጥይት መጮህን ማስቀረት ነው። የስምምነቱ core ይሄ ነው። ጥይት እንዳይተኮስ ማድረግ፣ በተለያየ ምክንያት ጥላቻን፣ የጥላቻ ንግግርን፣ የጥላቻ አባባልን ማስወገድ የሚል ነው። ስምምነቱ ከ November 3 2022 ጀምሮ ተፈጻሚ እንደሚሆን በስምምነቱ ተገልጿል። ልብ አድርጉ። ዛሬ እንግዲህ 24 ለነ 2 ዓመት አለፈው ስምምነቱ። ስለዚህ በዚህንን ጥላቻንና ጦርነትን ጥይት እንዳይጮህ፣ በኢትዮጵያ ምድር ጥይት እንዳይጮህ የማድረግና የጥላቻ ንግግርን ማስወገድ የስምምነቱ መሰረታዊ ሀሳብ ነው። ያም ሆኖ መሰረታዊ ነጥቦቹ ምንድን ናቸው ካልን እንደሚከተለው ይሆናል። ሁሉንም በዚህ በአሁኑ ቪዲዮ ማቅረብ አይቻልም። 10 10 ደቂቃ ስለሆነ እየተቋረጠ ከደረስኩበት እየደረስኩ ሙሉውን ለማስረዳት እሞክራለሁ። የስምምነቱ መሰረቶች የመጀመሪያው በቋሚነት ጠላትነትን ማስወገድ ነው። የመጀመሪያው አንቀጽ ጠላትነትን ማስወገድ። ይህ በማየትኛውም መልኩ ጥይት መተኮስን ጨምሮ የጥላቻ ንግግርን ማስወገድ ነው። ስምምነቱ ማናቸውም አይነት ቀጥተኛም ሆነ ቀጥተኛ ያልሆኑ የጥላቻ ሀሳቦችን ማስወገድ፣ ይህም የአጎራባች war፣ proxy war የሚባለው የጎረቤት ጦርነትን፣ የጥላቻ ንግግርን፣ ፕሮፓጋንዳን፣ የአየር ጥቃትን ወይም ከውጭ ጠላትና ጽንፈኛ ኃይሎች ጋር መተባበርን ያወግዛል። ማናቸውም መንግስታት በዚህ ስምምነት ውስጥ አካል የሆነው TPLF እና የአብይ መንግስት ከውጭ መንግስታት ጋር እንዳይተባበር፣ ህወሓትን ለመጉዳት ማለት ነው። በፕሮፓጋንዳም ተመሳሳይ ሁኔታ ህወሓትን የሚጎዳ እንዳያደርግ፣ ጦርነት እንዳይተኩስ፣ ከውጭ ጠላትም ጋር የተለያየ በግልጽም በውጭም ሆኖ ህወሓትን የሚያወግዝ፣ ህወሓትን በጠላት የሚመለከት ነገር እንዳያደርግ የሚከለክል ነው። በተመሳሳይ ሁኔታ ወያኔም ወይም ትህነግም በተመሳሳይ ሁኔታ በአብይ ላይ፣ በአብይ አስተዳደር ላይ ጥላቻን እንዳይዘሩ የሚከለክል ነው። ይህንን ባለፈው 2 ዓመት ጀምሮ ምን እየተደረገ እንደሆነ አዳምጡ ወገኔ። ሁለተኛው ቋሚ መርህ ሲቪሎችን መጠበቅ ነው። የጦርነቱ አካል ያልሆኑ፣ የጦርነቱ አካልና አባል ያልሆኑ፣ ወታደር ያልሆኑ፣ ያልታጠቁ ዜጎችን መጠበቅ ነው። ሁለተኛው፣ ሁለቱም ወገኖች ዓለም አቀፍ የሰብአዊ መብቶችን ድንጋጌ ወይም ሕግ ማክበር አለባቸው። ይሄ የሰብአዊ መብት በተባበሩት መንግስታት ድርጅት የጸደቀ ነው። ዓለም አቀፍ የሆነ የሰብአዊ መብቶችን ድንጋጌ ሁለቱም ወገኖች እንዲያከብሩ ተስማምተዋል። ሲቪሎችንና ከጉዳት እና ከተጠያቂነት መከላከል፣ ትጥቅ ያልታጠቁ ወታደር ያልሆኑትን ሲቪሎችን ከጉዳትና ከተጠያቂነት መከላከል፣ የሰብአዊ መብትን ማክበር። የሰብአዊ መብት ሰፊ ነው። መናገር፣ መጻፍ፣ መሰብሰብ፣ መደራጀት የመሳሰሉትን ያካትታል። ውሃ የማግኘት፣ ሐኪም የማግኘት፣ ጠበቃ የማናገር የመሳሰሉ ሰብአዊ መብቶች ናቸው። እነዚህን ተቀብለዋል። በሰብአዊ መብቶች መጠበቅ ውስጥ ጾታዊ ጥቃትን እና ጾታን መሰረት ያደረጉ ጥሰቶችን ማስቆም፣ ሴቶችን ያላግባብ፣ ሴቶችን፣ ሕፃናትን፣ ሽማግሌዎችን፣ መነኩሴዎችን መድፈር፣ ማንገላታት ትክክል እንደማይሆን ተስማምተዋል። ማስቆም፣ ማውገዝ፣ የሕፃን ወታደርነትን፣ ሴቶችን በእጀግ ማስገደድ፣ ሕፃን ወታደርን ከ17 ዓመት በታች ያለን ወጣት መሳሪያ አስታጥቆ አለመዋጋት። ይህ እንግዲህ ዛሬ ተፈጽሟል በትግራይ ውስጥ፣ በወያኔ ውስጥ አሁን የምናየው ነው። የቆሙበት ነው። ምን ስህተት አለው ስንል ከዚህ ነው የምንነሳው። ሴቶችና ልጃገረዶችን መድፈር፣ ማንገላታት ትክክል እንዳልሆነ ተስማምተዋል። ሽማግሌዎችን የሚፈጽሙ ግፎችን ማስቆም፣ በሽማግሌዎች፣ በሕፃናት፣ በሴቶች ላይ የሚፈጸሙ ግፎችን ማስቆምና ማውገዝ እንዳለባቸው ስምምነቱ ያስገድዳቸዋል። ይሄ ሁለተኛው የስምምነቱ አካል የሆነው ነው። ሶስተኛው የሰብአዊ ድጋፍ ማድረግን ነው፣ አለመከልከል ነው። ሰብአዊ ድጋፍ ስንል የኢትዮጵያ መንግስት የሰብአዊ እርዳታ ወደ ትግራይ በተሻለ ፍጥነት እንዲደርስ እንዲያደርግ፣ ሰብአዊ ምግብ እንዳይደረግባቸው፣ ሰብአዊ ምግብ፣ መጠጥ፣ ሕክምና፣ መብራት፣ ውሃ፣ ስልክ የምንላቸውን ድጋፎች በአስቸኳይ እንዲልክ፣ በውስጥና በተፈናቀሉ፣ በውስጥ አገር ውስጥ እዚያው የተፈናቀሉ ኢትዮጵያ ውስጥ ኢትዮጵያ መፈናቀል፣ የአገር ውስጥ መፈናቀልን፣ ስደተኞችን የማገናኘትና ወደ ቦታቸው የመመለስ፣ በጦርነቱ ምክንያት ከመኖሪያ ቦታቸው የተፈናቀሉትን እና በስደት ኢትዮጵያ ውስጥ ኑረው ከሌላ ሀገር መጥተው የተቀመጡትን ሕይወታቸው መጠበቅ፣ ወደ ነበሩበት መልካም ሕይወት መመለስ። የትግራይ ላይ ሰፍሮ የነበረውን የትግራይ የኤርትራን ሰራዊት እናውቃለን። ስደተኛ ጎንደር ላይ ደባርቅ ሰፍሮ የነበረው የት እንደነበረ እናውቃለን። ከዚያ የተረፈ ደግሞ በየትኛውም አቅጣጫ የተሰደዱ ስደተኞች አሉ። በጦርነቱ እነዚያን ወደ ቦታቸው መመለስ የሚል ነው። ሶስተኛው መሰረታዊ ድጋፍ የሰብአዊ ድጋፍን በተመለከተው ሁለቱም ወገኖች ከሰብአዊ ድርጅቶችና እርስ በራሳቸው የተፈናቀሉ ቤተሰቦችን ለማገናኘት ለመተባበር ተስማምተዋል። በሁለቱም አቅጣጫ ያሉት የተፈናቀሉ ወገኖችን እርስ በርሳቸው እንዲገናኙ የማድረግ ይሄ ሁለቱም ወገኖች ግዴታ አለባቸው። ሁለቱም ወገኖች የሰብአዊ እርዳታን ለታለመለት ዓላማ ብቻ እንዲያውሉት፣ ለሌላ ጉዳይ እንዳይውሉበት ተስማምተዋል። ምን ማለት ነው? የቀይ መስቀል፣ የተባበሩ የተለያዩ ሰብአዊ ድርጅቶች የሚያመጡትን ገንዘብ፣ እርዳታ፣ የሕክምና መሳሪያ አብይም ይሰርቃል፣ ህወሓትም ይሰርቃል። እነዚህ ለተባለላቸው ቦታዎች ለተጎጂዎች ብቻ እንዲደርሱ የማድረግ ስምምነታቸው ናቸው። እነዚህ ሶስት አንቀጾች ናቸው እስካሁን ያልናቸው። ከስምምነቱ ዋና ዋናዎቹን ነው እየጠቀስኩ ያለሁት። የሚቀጥለው መሳሪያን ማስወረድ disarmament የተባለውን ነው። ይህንን የ disarmament ን እና የሚቀጥሉትን በሚቀጥለው ቪዲዮ ተከታተሉ።